እሺ፣ ይሄ ስልካችን ላይ ያለው የስልክ መደወያ application ላይ በተደጋጋሚ የምንደውልላቸውን ሰዎች ስልክ ቁጥር shortcut እንዴት መጠቀም እንችላለን ወይም ደግሞ አቋራጭ መንገድ የሚለውን ነው ዛሬ የምናየው። ውድ ቤተሰቦች፣ እንግዲህ በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber መሆናችሁ ምንድን ነው የሚጠቅማችሁ? እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርትና መረጃዎች ስንለቅ ይሄ የቴክኖሎጂ አልጎሪዝም እናንተ የዚህ ቤት follower እንደሆናችሁ ስለሚረዳ የምንለቃቸው መረጃዎች በቅድሚያ ወደ እናንተ ስልክ ላይ ነው የሚልካቸው። ልክ ስልካችሁን ስትከፍቱ እንደዚህ ያሉ ጠቃሚ የሆኑ መረጃዎችን ታገኛላችሁ። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ ምንድን ነው የምናደርገው? እዚህ መደወያ application ኑ ላይ እንገባለን። ከዛ በኋላ እነዚህ የመደወያዎቹ አሉ አይደለ? ቁጥሮቹ ላይ ለምሳሌ 2 ቁጥር ላይ ጫን እላለሁ። ከዛ assign የሚል ይመጣል። ከዚህ ውስጥ መርጬ አንዱን assign አደርጋለሁ ማለት ነው። ለምሳሌ ይሄኛው ነው ካልኩኝ አሁን assign አደረኩት ማለት ነው። ይሄ ሰው ልደውልለት ስፈልግ ከዚህ በኋላ ምንድን ነው የማደርገው? እቺን 2 ቁጥርን ጫን ብዬ መያዝ ነው። ይኸው መደወል እየጀመረ ማለት ነው። ስለዚህ በዚህ መልኩ እነዚህ ቁጥሮች ላይ በተደጋጋሚ የምንደውላቸውን ሰዎች assign እያደረግን መተን ጫን ብለን ስንይዛቸው ወይም ስንነካው ይሄን አንድ ቁጥር ሁለት ቁጥር እንደዚህ ስንነካቸው በቀጥታ እዛ ሰው ጋር ይደውላል ማለት ነው። Search ማድረግ አይጠበቅብንም። የሰውየውን ቁጥር መፈለግ ምናምን አይጠበቅብንም። እዚህ ጋር ውክልና ስለሰጠናቸው በቀጥታ መደወል እንችላለን ማለት ነው። እንግዲህ የዛሬው ይሄ ነው ቤተሰቦች። ቤቱን follow እና subscribe ማድረግ እንዳትረሱ። እዚህ መሀሏ ላይ screen ኗ ላይ ጫን ብላችሁ send send የሚል ይመጣል። ጫን ብላችሁ ስትይዙ እሱን አድርጉልን። ሞራል ይሆነናል። እሺ፣ ብዙ ሰዎች ጋር እንዲደርስልን ነው ቤተሰቦች። Send send አድርጉልን። እንደገና ደግሞ እዚህ አካባቢ ላይ አንድ ጠመም ያለች ቀስት አለች። እሷን ተጭናችሁ repost የሚል ይመጣል። ቢጫ ቀስቷን ስትጫኑ repost የሚል እዚህ ጋር ቢጫ ይመጣል። Repost አድርጉልን። Thank you። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።